ጌታን የተቀበላችሁ ቀን ምንድነው የምትሆኑት? ልጅ። ልጅነት እንዴት ነው የሚሆነው? ወዲያው ነው። አንድ ላይ በሉ፣ instantly። አንዳንድ ሰው ገና church ውስጥ መጥቶ ልጅ ለመሆን ገና ተራ እየጠበቀ ነው። There is no ተራ። ጌታን የተቀበልክ ቀን ልጅ ሆነሃል። ይህን የምንለው ለምንድን ነው? ኢየሱስን እግዚአብሔር ኃጢአት ያደረገው ቀስ በቀስ አይደለም፣ immediately ነው። እሱ immediately ኃጢአት አደረገ፣ አንተን immediately ጽድቅ አደረገ። ስለዚህ instantly አንተ ጌታን የተቀበልክ ጊዜ ልጅ ሆነሃል። ወዲያውኑ ልጅ ሆንክ እንጂ ግን ሙሉ ልጅነት ግን እድገት አይቆምም፣ ታድጋለህ። ለዚህ ነው ቃሉን አሁን እንደተወለዱ ህፃናት የምትመኙ ህፃናት ሁኑ። መቼ እንደተወለዱ? አሁን የተወለደ ህፃን እያለቀሰ የእግዚአብሔር ቃል እንደሚጠማ፣ ጡት እንደሚጠማ፣ እንደዛ የእግዚአብሔር ቃል ሲጠማ አንተ የእግዚአብሔር ልጅነትን ወደ ማደግ ወደ መለወጥ ትመጣለህ ማለት ነው። Praise God። ገላትያ 4:7 ጮክ ብለን እናንብበው። ስለዚህ ከእንግዲህ ወዲህ ካለ ከላይ አንድ ነገር አለ ማለት ነው። ስለዚህ ምንድን ነህ? ልጅ ነህ። አንድ ላይ ልጅ ነኝ በሉ እንጂ ባሪያ። የባርነት መለያ ነግሬያቸዋለሁ። ባሪያ በቀላሉ አምልኮ ውስጥ አይገባም። ልጁ ውጪ አኩርፎ ቤት ውስጥ ፌሽታ ሲደረግ እኔ መቼ ነው ደስ የሚለኝ? ይሄ ብሩን ሁሉ አጥፍቶ ከመጣ ጋር እንደዚህ ፌሽታ ታደርጋለህ። አየህ፣ ባሪያ ሁሌ ተስፋ ነው የሚያደርገው ለመደሰት። ልጅ ግን immediately ህልውና ውስጥ ገብቶ በእግዚአብሔር presence ውስጥ ከመላእክት ጋር ተቀላቅሎ ያመልካል። ሃሌሉያ። ልጅ ከሆንክ ለማምለክ ትራስ አትፈልግም። ቆይ ሙዚቃው ሞቅ ሲል፣ ቆይ አሪፍ ድምጽ ያለው እንትን አትፈልግም። ራስ በራስ ኮንፈረንስ፣ ራስ በራስ ፕሮግራም መሪ፣ ራስ በራስ ራስ በራስ። ከዚህ በኋላ ልጅ ነህ እንጂ ባሪያ ግን ለባርነት የመያዝ እድል ግን አለ። እንደገና ባሪያ የመሆን እድል አለ። እንደገና እንዳትያዙ የተባለው ድጋሚ ስለሚይዝ ነው። የሚያሳዝነኝ ሰው ድጋሚ የተያዘ ነው። ድጋሚ የተያዘ ሰው ከዚህ በፊት ከነበረው አደገኛ ነው ባርነቱ። እመኑኝ። ስለዚህ ነው ቶሎ ክርስቲያን ከዛ ባርነት ነፃ መውጣት አለ። ካለመደሰት፣ ጮክ ያለ አሜን፣ ካለማመን፣ ከፍርሃት፣ የእግዚአብሔርን ቃል እንደ ልጅ ካለመስማት ቶሎ በኢየሱስም ነፃ መውጣት አለበት። Immediately ባርነት አንተ ጋር ምልክቱን ካየ መስበር አለበት። ይሄ የሚያዛጋህ ከሆነ፣ church ውስጥ የምታፋሽግ ከሆነ፣ መጽሐፍ ቅዱስ የሚያስጠላ ከሆነ፣ ቃል ሲጀመር መዝሙር ብቻ ደስ የሚል ከሆነ፣ አንድ ጊዜ ሰው መዝሙር ላይ አበደ አበደ አበደና ወደ ቃል እንሄዳለን ሲባል ግር ብሎ ወደ ቤቱ ሄደ። ሰው ፓስተሩ ቆሞ ኧረ እባካችሁ ቃል አለ፣ ኧረ እባካችሁ፣ ለካ የመጣው የዘማሪውን ብቻ መዝሙር ሊሰማ ነው። ለምን የተቀረጸው ሰው በእግዚአብሔር ቃል ፍቅር አላበደም። ሰው መዝሙር እኮ የእግዚአብሔር ቃል ነው። መዝሙር ድንቅ ነው። እንትን እያበላለጥኩ አይደለም። ግን በመዝሙሩ የምትነካውንና enjoy የምታደርገውን ያክል የእግዚአብሔር ቃል በኃይል ሲፈስ ካልነካ አደገኛ ባርነት ውስጥ ገብተሃል። በእያንዳንዱ በእግዚአብሔር ነገር መደሰት አለብን። እንደገና ለባርነት እንዳትያዝ። አሜን። ልጅም ከሆን ደግሞ በክርስቶስ አሁን ልጅ ሆነን የሚቆም አይደለም፣ ወራሾች ነን። አንድ ጊዜ ወራሽ ነኝ በሉ። እሺ፣ ይችን ቶሎ ቶሎ ልንገራችሁና ወደሚቀጥለው ወራሽ ነን። ብዙ ጊዜ እንወርሳለን ብለን ብዙ ቦታ ሁላችን የምናስበው ወራሽ ነህ ሲባል የእንትናን ቤት ወርሳለሁ፣ ሃሌሉያ፣ እንትኑን ወርሳለሁ ሃሌሉያ በሚለው መንፈስ አይደለም። እየሰማችሁ ነው? እየሰማችሁ ነው? በነገራችን ላይ እግዚአብሔር የሚያስፈልገንን የምትፈልጉትን ሁሉ አይሰጥም። ሁሉን ነገር ቢሰጠን እቺ መሬት መጋዘን ትሆናለች። እኔም plane ፈልጋለሁ። ሁሉም ሰው plane ከገዛ የት ያርፋል? ምድር የ plane እንኩሮ መሆኑ አይደለም ነው እኮ፣ እንደዛ እኮ ነው የምትሆነው። እግዚአብሔር የሚያስፈልገንን ይሰጠናል። እሱ ሲያይ ለሱ ያስፈልጋል ያለው እንደ ባለጠግነቱ ይሞላብናል። ጮክ ያለ አሜን። ወራሾች ነን ስንባል ንብረት ብቻ እንደምንወርስ፣ እቃ ብቻ እንደምንወርስ፣ መሬት ብቻ እንደምንወርስ አይደለም። እንደውም ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 በዚህች ሕይወት ብቻ፣ አየህ፣ እችን ምድር በዚህች ሕይወት ብቻ ነው የሚላት። ምን ማለት ነው? አንተ ውጭ ካለው ሰው የተለየ አዲስ ነገር ገብቶሃል። እቺ ብቻ እንደምትባል እስቲ ብቻ በሏት። ለማግባት ብቻ፣ ለመውለድ ብቻ፣ ለ70 ዓመት ብቻ፣ ለ100 ዓመት ብቻ ብቻ፣ ለእንትን ብቻ፣ ለውጭ ሀገር ብቻ፣ ለፈውስ ብቻ ሳይሆን በዚህች ሕይወት ብቻ። ይህንንም እናደርጋለን፣ ግን ብቻ ከሆነ wrong ነው።
እኛ በዚችም በዛም አይደለም እንዴ? ምንድን ነው የሚለው? በዚህ 100 እጥፍ በዛ የዘላለም ሕይወት። ሰው የለም እዚህ ቤት፣ እዚህ ትጎላለህ አይልም። በዚህ 100 እጥፍ በላይስ የዘላለም ሕይወት ይጠብቃል። በዚህ ብቻ ግን ክርስትናን ካጣጣምክ in dangerous area። ሃሌሉያ። ሌላ ህይወት አለ ከመላእክት ጋር የምትዘምርበት። ኧረ በደንብ አሜን። እና ምንድን ነው የምትወርሰው ብለህ ስትጠይቅ ትንሣኤ ሙታንን ትወርሳለህ። ትንሣኤ ሙታን ትወርሳለህ። ለዚህ ነው 40 ላይ አድርግልኝ ምን እንደሚል እዩት፣ እዩት። የሙታን ትንሣኤ ደግሞ እንዲሁ ነው ይልና ስሙኝ በደንብ፣ በመበስበስ ምን ይላል? ባለመበስበስ አለመበስበስን እንወርሳለን። አለመበስበስን እንወርሳለን። አሁንም የሚበሰብስ ነው። በኃጢአት ሕግ ምክንያት ይሄ የሚበሰብስ ነው። ነጭ ነጭ እየወጣ ሲሄድ የመሻገት ምልክት ነው። This is መበስበስ። ይሄ የኃጢአት ሕግ ስላለ ነው እየበሰበስን ከዛ እያረጀን እንዲህ እያጎነበስን እያጎነበስን እንገባለን። አይደለም እንዴ? አይደለም እንዴ? የማይሞት ሰው አለ እንዴ እዚህ ቤት? ለምን አትመልሱልኝም? አዎ እኔ memento mori የሚል ስብከት አለኝ እና የሰው ህይወት ከገንፎ እስከ ንፍሮ ነው ብያለሁ። ስትወለድ ገንፎ ይገናፋልሃል፣ ስትሞትስ ንፍሮ ይነፈርልሃል። በቃ በዛ መካከል ነው ገንፎ ንፍሮ፣ in middle you አለቀ። አይደለም እንዴ? እንደዛ እኮ ነው። ሲወለድ አይታችኋል? ህፃን ልጅ እሱ ያለቅሳል፣ ሌሎቹ እልል ይላሉ። ተቃራኒ ነው። እሱ ያለቅሳል፣ ወደ ምን አይነት ምድር መጣው ብሎ ያለቅሳል። እነሱስ እልል ይላሉ። ስንሞትስ እነሱ ያለቅሳሉ፣ እኛ ጸጥ እንላለን። ስንሞት ዝም ነው የምንለው፣ ህዝቡ ደግሞ ያለቅሳል። እኛ የማናለቅስ ቀን እነሱ ያለቅሳሉ፣ እኛ የምናለቅስ ቀን እነሱ እልል ይላሉ። ጋች በዚህ መሀል ነው ህይወታችን ያለው። ስለዚህ ዳዊት እንደውም ሲጸልይ ምን አለ? ጌታ ሆይ አለው የእድሜን ቁጥር ንገረኝ እስቲ አለው። ለምን ይለዋል? ጥበበኛ እንደሆን። 100 ዓመት ነው ሲል እንዳንተ አይነት ጥበበኛ ሰው አይገኝም። አሁን እኮ የምንዝረከረከው ረጅም ዓመት እንደምንኖር መስሎን ነው። አይደለም እንዴ? ገና የምትሞት አይመስልህም። ነገ ትሞታለህ ቢባል አሁን እያንዳንድሽ ነገ die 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 ነገ ትጭራለህ ምንም ቢባል ወዲያው ትደውላለህ። ይቅርታ ታለምዬ እንትኑ ውሰጂው፣ ልብሱ አንቺ ጋር ያለው ይቅር፣ አትጨቃጨቅም። የልብስ ትቼልሻለሁ፣ ብሩንም ምሬ you know እቺ ምድር የምንኖረው ለጊዜው ነው። ለዚህ ነው ሰው እያስቀየምን መኖር የሌለብን። ለዚህ ነው በይቅርታ መኖር ያለብን። ጩሁና አሜን። ለዚህ ነው በፍቅር መኖር ያለብን። የሆነ ቀን ሀጆች ነን። ለምን የጊዜው የሆነ ድንኳን ይለዋል ይፈርሳል ይላል። አሁን እዚህ ውስጥ ከብዶን እንደውም እንቃትታለን። ያኗኗር ስነ ስርዓቱ ከብዶን አለ። ግን አንድ ነገር እናፍቃለን አለ። ምን? ከዚህ ወጥተን ካንተ ጋር ለመኖር ይሄ ድንኳን ይፈርሳል አለ። የማይፈርሰው የማይበሰብሰው ህመም የማያገኘው ሰውነት እንለብሳለን። እባካችሁ ጩሁና አሜን። ስለዚህ ተስፋ እንደሌላቸው ልጆች መሆን የለብንም። ሞት የኛ መጨረሻ አይደለም። ትንሣኤ ሙታን ኢየሱስን ከሞት ያስነሳው ያው መንፈስ በእናንተ ውስጥ አለ። ሌላ መንፈስ አይደለም። ኢየሱስን ከሞት ያስነሳው ያው መንፈስ ለሚሞተው ስጋችሁ ህይወት ይሰጣል። አሁን ይሄ ሲያመን ብቻ አይደለም የምንጠቀመው። ስትሞት ልክ ኢየሱስን ባስነሳበት ኃይል እግዚአብሔር ከሞት ያስነሳናል። ኧረ በደንብ አሜን። ይሄንን እንወርሳለን፣ ትንሣኤ እንወርሳለን። ተስፋ ምንድን ነው እንዴ? እነሳለሁ። ኢየሱስ እንደተነሳ እነሳለሁ። ዘላለም ከሱ ጋር ልኖር እነሳለሁ። አለመበስበስን ወርሳለሁ። አለመበስበስ ማለት አሁን ብዙ ስህተቶች ለምን ተፈጠሩ መሰላችሁ? አሁን እዚሁ አንሞትም ይላል ሰውየው። እዚሁ በኋላ የምንወርሰውን እዚሁ ይጀምራል ሰውየው። አለመሞት እዚህ የሚጀምረው ነገር አይደለም። እንሞታለን። እንደውም የእግዚአብሔር ቃል የመጣላቸውን እነሱን አማልክት ናቸው እላቸዋለሁ አለና ግን እንደ ሰው ትሞታላችሁ አለ። እኛኑ ማለት ነው። ትሞታለህ። ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦበታል። እና አንተ ምንድን ነው ተስፋ? ትንሣኤ ሙታን። አንዳንዶች ሞኝ የሆኑ theologians ራሱ አሉ እኮ፣ ሰው እዛው ተኝቶ ዝም ብሎ ይቀራል ያሉ። እሱ ይተኛ፣ እሱ ይተኛ፣ ሰላም ለሱ ይሁን። እንዴ እኔ ምን አደርጋለሁ እዚህ አፈር ውስጥ? ነፍስ ወደ አምላኳ ነው የሚለው፣ መንፈስ ወደ ፈጠረው ወደ ጌታው ሳይመለስ የሞት instantly ሰማይ ነህ አንተ ከመላእክት ጋር ነው። አሜን ነው ወይ? ይሄ በሰማይ ያለውን ነገር ሳወራ ባይዘ ብዙ ጊዜ እሰብካለሁ። ደስ ነው የሚለኝ። ሰማይ ከባድ እንደሆነ ታውቃላችሁ። ደስ የሚል ነገር እንዳለ። በነገራችን ላይ እኔ ቤተክርስቲያን መከራ ውስጥ ትገባለች ብዬ አላምንም። 7 ዓመት መከራ ሲባል ሰምታችኋል።
ከፊት ለፊታችን የ7 ዓመት ከባድ ሐሰተኛው ክርስቶስ ሐሰተኛው ነብይ የሚሰሩበት ከባድ ዘመን አለ። እና አንዳንድ ጴንጤ ይጠይቀኛል፣ እዛ ውስጥ እንግባ። የኔ እምነት ነው 100% ቤተክርስቲያን እዛ ውስጥ አታልፍም። አሜን። አልፋለሁ ያልክስ ዳይ ዳይ ተጫወት እዛው። ለምን Bible ምንድን ነው የሚለው? ሊመጣ ካለው መከራ አድንሃለሁ፣ በምድር ላይ ሊመጣ ካለው ቁጣ እጠብቅሃለሁ። This is my promise። ቁጣ ውስጥ ከሚያልፍ ህዝብ ጋር አብሬ አላልፍም። ቤተክርስቲያን የዛኔ ቷ ቷ ቷ ብለን ትነጠቃለች። እንደውም ፖል አንዳንዶች ስንነጠቅ አይልም፣ እኛ ሁላችን በአየር ላይ እሱን ለመቀበል እንነጠቃለን። በቃ ወይኔ ድንገት ሲመጣ እንደዚህ ብለን የምንለው ነገር አይደለም። እግዚአብሔር ቤተክርስቲያንን ይወስዳታል። አለቀ። ከዛስ በአየር ላይ በቃ ድግስ ነው፣ ሰርግ ነው፣ ceremony ነው። መሬት ላይ እንግዲህ ምን እንደሚሰራ አላቅላችሁም። እላይ ግን ሽልማት ነው፣ ክብር ነው፣ ከኢየሱስ ጋር መዘመር ነው። Praise God። ያን ነው የምትናፍቀው፣ ያን ነው የምትናፍቀው። በልጅነት ትወርሳለህ የተባልከው እንጂ ባለፈው ሳምንት እንደነገርኩ ወርቅ የተነጠፈ አገር እንሄዳለን። ወርቅ ይታየዋል፣ bracelet፣ ጆሮ ጌጥ የሚታየው ሰው አለ። ጋሻው ለወርቅ አይደለም እዛ የምንሄደው፣ የእሱን ክቡር ሰውነት እስኪመስል ድረስ። እስከ ድረስ ነው የምትለውጠው ስጋዬን ስትል የኔን ክቡር የኢየሱስን ስጋ እስኪመስል ድረስ ያንተ ሰውነት completely ይቀየራል። ያንተ ውርስ ነው፣ ስጋ ይቀየራል። በስብሼ የምቀር ሰው አይደለሁም። አፈር በልቼ የምቀር አይደለሁም። እንደውም ራእይ ላይ እሳት ያቃጠለው ጅብ የበላው ምን ይሆናል ብትሉ ካላችሁ ይነሳሉ በአንድ ድምፅ። ከየት ይመጣል? ድሮስ ከየት መጣ? ከአፈር አይደል እንትን ብሎ ያበጀው? እንግዲህ ካፈር ከተበጀ ጅቡ ሴት ይሄዳል። አፈር ውስጥ አይደል የሚገባው? ከበላ በኋላ እሱ ራሱ አፈር ነው የሚሆነው። ከበላም በኋላ ወደ ዳሪ ነው ሰውየው የሚወጣው፣ አፈር ነው። ተነስ ሲባል ከአፈር ውስጥ አብያት ብሎ ይወጣል። እንዴ ትዝ አይላችሁም? እንዴ አላዛር ጋር ሄዶ ምንድን ነው አላዛር ሆይ ምን አለው? ና ውጣ፣ ተነስ አይደለም ና ውጣ ነው ያለው። ይሄ ላለ ሰው ነው የሚባለው። አላዛርስ ምን አለ? አቤት ብሎ ወጣ። ግን ዝም ብሎ ናውጣ ቢልስ እዛ የአላዛር መቃብር ላይ የአላዛር አያትስ እኔን ነው ብሎ ነው የሚወጡት። የኢየሱስ ድምፅ ኃይለኛ ነዋ። ከስከ የለም everybody every ሙታንን ያንቀሳቅሳል። ያው ናውጣ hey አንድ ሰው አጨብጭቦ አሜን ይበለኝ። ዛሬ ከሞት እነሳለሁ። ስለዚህ ተስፋ የማደርገው እኔ እዚህ ምድር ማግባቴን ብቻ አይደለም፣ እዚህ ምድር መውለዴን ብቻ አይደለም። ደግሞ እውነቴን የምላቸው ሁሉ ቢሆንልን ቆንጆ ነው። ብንነዳ፣ ብናገባ፣ ብንወልድ፣ ልጅ ልጅ ሁሉ አሪፍ ነው። ባይሆን ግን በዚህ ብቻ አድርገን ኩሽን የምንል አይደለም። ልሄድ ነው እሄዳለሁ። ደግሞ እውነት እኮ ስታስቡ የሰው እድሜ አንድ አሳጥሬ ልንገራችሁ። የሰው እኔ አሁን ዞር አልኩና በቀደም ልደቴን ያከበርኩ ቀን ቁጥሩን እንዳትጠይቁ ዞር ይቤሳት እዚህ ጋር ነች። እውነት ምንም አልኖርኩም። አጭር ነች። እስቲ እድሜያችሁን ዙሩን አንድ ክፍል የነበራችሁበትን ጊዜ እቺ ነው የምታክለው። በቃ እቺ ነች። ወደፊት የሚቀርህን ግን አስብ፣ እቺ ሆናለች። ከዛ ዳዊት አየና ዘመኔ ከሸማኔ መወርወሪያ ይልቅ ሸማኔ ታውቃለህ፣ ፈጠነ ፈጠነ ጌታዬ ያለ። እነ ዳዊት እኮ ፈጠነ የሚሉ ስንት ኖረው ነው? 100 ምናምን እኮ እየጠጡ ነው። ፈጠነ። እነ ማቱሳላ ፈጠነ፣ 900 እየኖሩ ፈጠነ። ያንተስ በነነ በነነ። እና በዚች አጭር እድሜ፣ ቅጽበታዊ እድሜ፣ ብልጭታ እድሜ ተስፋ ምንድን ነው? ትንሣኤ ሙታን፣ ከሞት የምትነሳ ሰው ነህ። ለዚህ ነው የሚያምንብኝ ቢሞት እንኳ በህይወት ይኖራል። እማያምንስ under dead, under death, under judgment። አንተ ግን ከፍርድ በላይ። Amazing ቀን፣ ሰማይ ምድር በብርሃን የሚሞላበት ቀን። በነገራችን ላይ የእኛ judgment ታውቃላችሁ፣ ብዙ ሰው የሚመስለው እኛ የሚፈረድብን ይመስለዋል። ጴንጤ አይፈረድበትም። በጌታ የሆነ ማለት ነው። ልጅ የሆነ አይፈረድበትም። ፍርድ የለም። ስህተት ትምህርት እንዳይመስልህ። መጀመሪያ ስማኝ፣ ስትነሳ አንቺ አሁን ግን የጴንጤ ፍርድ ሳይሆን ፍርድ አለ። ምን አይነት ፍርድ? አሁን ለምሳሌ ኃይሌ ገብረስላሴ ሮጦ አሸነፈ። ሲያሸንፍ በራሱ ፍርድ ነው። ምን አይነት ዋጋ የሚቀበልበት? የተሸነፉት እንዲያዩ ኃይሌ የኢትዮጵያ ባንዲራ እንዲህ ያለ እንባው እያነባ ሲል የዜግነት ክብር። ስለዚህ ኃይሌ አሁን ሁለተኛ ስትወጣ፣ ሶስተኛ ስትወጣ፣ 30ኛ ስትወጣ this is no ፍርድ። ግን በሰራው ስራ አለ ደሞዝ ከኔ ጋር ነው። ኢየሱስ ለቅዱሳን even ትንሳኤያችን እኮ ይለያያል። የኛ ቀድሞ ነው እኮ ታውቃለች። ቀድመን ነው የምንነሳው። ከሁሉም መቃብር ውስጥ እያሉ እኛ ቀድመን ነው። ይሄን አታውቁም አይደል? ሙታን ቀድመው ክርስቲያን በጌታ የሆነ የእግዚአብሔር ልጆች ቀድመው ነው። እንዴ ይሄ ራሱ ብልጫ እኮ ነው። ቀድመን ራሱ ላጥ ማለት እናንተናስ እታች ናቸው እያልክ ላይ ነህ አንተ። ቀድመን ከኢየሱስ ጋር ከዛ የኛ ካለቀ በኋላ ነው ከሱ ጋር ለመፍረድ ደግሞ አብረን እንመጣለን። ዝም ብለን ተሸልመ ብቻ የምትቀር እኮ አይደለም፣ ለመፍረድ። ለዚህ ነው እዚህ ምድር ስንኖር በዚህ ህይወት ብቻ፣ ስለ ትዳር ብቻ፣ ስለ እንጀራ ብቻ፣ ስለ ቦሎኮ ብቻ በማሰብ time ህን አታጥፋ። ሌላ life የገባ ሰው ነህ። ሰው የለም። ሌላ life በልጅነት ምክንያት እንድትወርስ፣ አለመበስበስ እንድትወርስ፣ የክርስቶስን አይነት ሰውነት እንድትወርስ። ክርስትና እኮ amazing ነው። የሙታን ትንሣኤ የሚሰብክ ምንም የለም ከኛ ውጪ ከሞት የተነሳ። ለዚህ እኮ ነው አንዳንድ ጊዜ በሃይማኖት እኩልነት ማመን የሚከብደን። ለዚህ እኮ ነው በሴት እኩልነት ማመን የሚከብደን በዚህ ነው እኮ። በሃይማኖት እኩልነት ልመን ስትል ያንተ የተነሳ ይሆንብሃል። እንዴት እኩል ታደርጋለህ? እዛ መቃብር ውስጥ የበሰበሰ ሰውዬና ይሄ በክብር ያረገ 40 ቀን ሙሉ አስተምሮ ከፍ ከፍ እያለ መላእክት መጥቶ አጅቦ ደመና መታ የወሰደው ድጋሚ እመጣለሁ ያለ የቱ ነው? እመጣለሁ ያለ የቱ ነው? እመጣለሁ ያለው እመጣለሁ ያለ እኮ ጀግና የለም ካንተ አባት በስተቀር። ድገምና አሜን። እንዲሁ ሲሄድ እንዳያችሁት እንዲሁ ይመለሳል እና አትዘን፣ ፍዝዝ ብለው አዝነው በቃ no no no፣ ይሄ አይደለም ተስፋ አለ ተስፋ። እንደውም ሀገራችን በሰማይ ነው አይደለም? ከዛ የሚመጣ መድኃኒት እኮ እንጠብቃለን። ይሄ ጳውሎስ እኮ ይሄን ያለበት ቀን ምን እንደሆነ ታውቃላችሁ? ይሄ በዜግነት ሰዎች ጉራቸውን ሲነዙ አየ። I'm citizen ይላል፣ ያም citizen ይላል። አሜሪካዊ ስትሆን የሚሰማ ታውቃለህ። አሜሪካዊ ሆነ አይደለም፣ አሜሪካ ስትሄድ እኮ የሚሰማ ነገር አለ። Citizen ሳትሆን ይሰማል። ዝም ብለህ ይሰማል። እኔ እውነቴን ምን አይነት ሀገር እንደሆነ አታውቅም፣ ይሰማል። በቃ እኔ የትም ኤምባሲ እንደ አሜሪካ ኤምባሲ አስፈርቶኝ አያውቅም። መንፈስ አለ እዛ በሩ ላይ፣ በር አይደለ በቃ ያስደነግጠዋል። የመጀመሪያ ቀን እኮ እኔ የተከለከልኩ ጊዜ ጠፍቶኝ እኮ ነው። የተጋበዝክበት ቀን መች ነው አለኝ። ጠፋኝ፣ እያወራው ጠፋኝ። ከዛ የመካነ ኢየሱስ እቻ አጀንዳ የለችም፣ እሷን አውጥቼ ፊት እሱ አጀንዳ አያውቅም። What is አለኝ። This is agenda አልሰጥህም አለኝ። Why አልኩ። ወዲያው for the first time በንዴት እንግሊዘኛ ተናገርኩ። Why I am Harmonium pastor yes አልሰጥህም። ወደ ቤት። አሜሪካ ኤምባሲ እዚህ ኤምባሲ ስትገባ ግቢው ብቻ ያስፈራል። በራሱ ጥሩ ሀገር ስለ ትልቅ ሀገር ስለሆነ ከባድ ነው። ከዛ ሲኩራሩ አየና አሜሪካዊ ነን ሮማዊ ነን እንትን ሲል ከዛ ጴንጤዎቹ ኩስስ ኩስስ አሉበት። ስሚ አንቺ አዳም ያለ አሜሪካዊ ባለመሆንሽ ይሰማሻል፣ አዲስ አበቤ ባለመሆንሽ ይሰማሻል አለ። እና እንዴ አገርሽ እኮ ሰማይ ነው። ሰማይ ብቻ እንዳይመስልሽ አለ። የዚህ አገር ዜግነት ያላቸው ከሀገራቸው ወጥቶ የሚመጣ መድኃኒት የሆነ ፕሬዝደንት የላቸውም። የአንቺ ፕሬዝደንት እኮ መድኃኒት ነው። የምን መድኃኒት? መበስበስን የሚያጠፋ፣ እርጅናን የሚያጠፋ፣ ሞትን የሚያጠፋ፣ ጉዳትን የሚያጠፋ። ከዛም እንደ ከዚህ በኋላ አይጠሙም፣ ከዚህ በኋላ አይራቡም፣ ከዚህ በኋላ አይታመሙም፣ ከዚህ በኋላ ሌሊት የለም፣ ከዚህ በኋላ በጉ ራሱ ብርሃን ነው። This is የኛ ውርስ በክርስትና ውስጥ ደስ። ስለዚህ ነው ደረትን የምትነፋው። ከዛ ይመጣና አንዳንዱ እንትን የለም ያሸማቅቃል። እንትን የለም አገር አለኝ እባክህ ደግሞ ለ70 ዓመት ተነዳ አልተነዳ ትላል። ደግሞ ለ80 ትላል። እችን የምትለው ለጠላት ነው። ወደ father ግን ሄደ ልንዳ ትላል። ሻባጋስ ልክ ነው። ለአባቴ እላለሁ፣ ለአባቴ እነግረዋለሁ፣ ትድረኝ እለዋለሁ። አባቴ ነው። ግን ጠላት ጋር ሄደሽ እውነታችሁ ነው። ይሄ የሚያስጠላ አለቃቀስ አለ። የጴንጤ ይኸውልህ፣ በአብ ቀኝ ተቀምጠሃል። አብ ቀኝ የተቀመጥከው ኮልኩሏችኋል አይልም። አብ ቀኝ የለቅሶ ቦታ አይደለም። አብ ቀኝ የክብር ቦታ ነው። አብ ቀኝ የሹመት ቦታ ነው።
የት ነው የተቀመጥከው? Physically መሬት ሊሆን ይችላል። በ spiritual ዓለም የደስታ የመጨረሻ ጥግ ላይ ተቀምጠሃል። ኮንዶሚኒየም ልትኖር ትችላለህ። አንተ ግን በአብ ቀኝ ተቀምጠሃል። በሰማያዊ ስፍራ በአብ ቀኝ የተቀመጠ ሰው አለ? ቀኝ ቀኝ ሆነ ታለቅሳለህ። በቀኝ ሆነ ታነባለህ። አንዳንዱ በአብ ቀኝ የተቀመጠ አይመስልም፣ ድንኳን ውስጥ የተቀመጠ ነው የሚመስሉ። ወንድሜ በአብ ቀኝ ነህ በሉ፣ ወራሽ ነህ። ሁለተኛውን ተናግሬ ጨረስኩ። ልጅ ከሆንክ በመንፈስ ትታገዛለህ። የሚያግዝ መንፈስ አለ፣ መንፈስ አለ። እገዛ አላችሁ። ሮሜ 8 ምን እንደሚል ታውቃላችሁ? መንፈስ ድካማችንን ያግዛል። እቺን ተናግሬ ነው የምጨርሰው። በደንብ ስሙ። መንፈስ ድካማችንን ያግዛል። አንደኛ ቆሮንቶስን እናንብበው አንዴ። እንዲሁም ደግሞ በሉ የሚደክመን ቀን እንዳለ ታውቃለህ። መጸለይ የሚያቅተን የምንፈራበት ቀን፣ እግርህ እጅ የማይሰራበት ቀን፣ ወይኔ ጌታዬ ብለህ ዝልፍልፍ እንደተመታ ሰው ስትሆን መንፈስ ይመጣል። እንደፈራህ አውቆ፣ እንደተጨነቀ አውቆ፣ መጸለይ እንዳቃተሽ አውቆ፣ አንቺ ተኝተሻል፣ ውስጥሽ ይጸልያል። ለምን? ጰራቅሊጦስ አብሮ የሚሆን ለመርዳት ባጠገብ የሚሆን መንፈስ ቅዱስ ራሱ እኮ ያሳብዳል። እንደ amazing ተስፋ ይኸውላችሁ ኢዩኤል በመንፈስ ቅዱስ በብሉይ ኪዳን አንዴ ስሙኝ። አሁን ይሄ መንፈስ ቅዱስ ናና የሚል መዝሙር ጥሩ ቢሆንም ግን መጥቷል መጥቷል። ተቃውሞ አይደለም ግን መጥቷል። በቃ እና እንኳ ካልን በ life ኤ ስራ በሚለው መንፈስ ካልዘመርነው በስተቀር ከሰማይ ለማውረድ ና ከላይ ከርቀት ኧረ ና የት ጭራሽ ናት ያለሽ እንዳለና እናንተ የእግዚአብሔር ቤተ መቅደስ የእግዚአብሔር መንፈስ እንደሚያድርባችሁ አታውቁምን? ጭራሽ ና እያላችሁ ትጣራላችሁን? ነው እኮ። የት ልምጣ? ውስጥ ቁጭ ብያለሁ። ውስጣችሁ ሞልቷል። ቆይ መንፈስ ድካማችንን ያግዛል የሚለው ልክ ያመጣል እንደማለት ነው። ትክክለኛው ትርጉም ስለናንተ ያመጣል። አንተ መጸለይ አልቻልክም፣ አፍህ ተዘግቷል። እሱ ግን ውስጥ ሆኖ ይላል፣ ደክሞታል ይላል። ኢየሱስ ሲሄድ እኔ ብሄድ ይሻላችኋል ያለው ለምንድን ነው? አጽናኝ፣ ጰራቅሊጦስ፣ ጠበቃ፣ ለመርዳት ከጎን ለጎን የሚሆን፣ መናገር ሲያቅት የሚያናግር፣ ፍርድ ቤት ቆመ ግራ ሲገባ የሚናገር፣ የሆነ ቦታ መከራ ሲበዛ ብርቱ ትሆናለህ። አንተ አይገባህም። ሰው እንዲህ ውስጥ ኖረ ሲባል መንፈስ ድካማችንን ያግዛል። ነቢያቶቹ ይሄን ዘመን ተመኝተውታል። By the way ተመኝተውታል እኮ ታውቃላችሁ፣ ተመኝተውታል እኮ። ኢዩኤል የሚባለው ከሩቅ አየና ጮክ ብሎ ትንቢት ተናገር። ምን አለ? ስጋ በለበሰ ሁሉ ላይ ከመንፈሴ። ያኔ ስጋ በለበሰ ሁሉ ላይ አይወርድም። እዛ ጋር ሳምሶን ላይ፣ እዛ ጋር ጌዲዮን ላይ፣ እዛ ሰፈር አንድ ሰዎች ወይኔ ታድሎ ይባላል። ሪቢድግስ ብርስ ይላል እሱ ብቻውን። እንደውም ሪቢግስ የለም ያኔ ዝም ብሎ እንዲወርድበታል። በቃ ምንም የለም። ልሳን እኮ ልሳን የአዲስ ኪዳን first gift ነው። አሜን አትልም እንዴ? ልሳንን የሚያጣጥል ሰው አለ። ይኸውልህ ስማኝ፣ ልሳን የመላእክት ቋንቋ ነው። አሁን አንድ ቴዎሎጂ ስንማር መላእክት ያለበት ምክንያት፣ በመላእክት ልሳን ያለበት ምክንያት እንትኑ አዲስ ስለሆነ አንዳንድ ሰዎች እንደ መላእክት አስበውት ነው ይላል። ምን አገባኝ እኔ? በመላእክት ልሳን አለ አይደል? ሪቢግንድስ መላእክት ነው። የሰዎች የመላእክት ምግብ በሉ ይላል። ከዛ እንዴ መላእክት እኮ አይበሉም፣ የመላእክት ምግብ የለም ይላል። ምግብ አለ፣ መላእክት ይበላሉ ይላል። ይበላሉ ይበላሉ። እኔ እንዴ መንፈስ እንዴት እኔ እሱ አድርግ የሚገርመኝ ይበላሉ ይበላሉ። ለምን መና የሚባል ምግብ እስከ ዛሬ ድረስ የለም መሬት ላይ። ከየት መጣ? ከሰማይ። ግን ይሄን ያለው እንትኑ ከሰማይ ስለመጣ የመላእክት መስሎት ነው ይላል። እንዴ በኋላ እኛ ራሱ እኮ ትበላላችሁ ተባለን። ነገርኳችሁ እኮ ከሞት በኋላ እኛ ራሱ እንበላለን። በአብርሃም በይስሐቅ በያዕቆብ ገበታ ተቀምጠው ይበላሉ ይላል። ከኢየሱስ ጋር ትበላለህ ከተባልክ እኛም በኋላ መንፈስ ነው የምንሆነው፣ እንበላለን። Understand? ስለዚህ እንዲህ እንዲህ አትበለኝ። በቃ ይሄ ልሳን የመጀመሪያ እግዚአብሔር እኮ መጀመሪያ አፋችንን ራሱ በልሳን የሞላበት ምክንያት problem አፍ ላይ ስላለ ነው። ቡቱቶ የምታወራው እዚህ ላይ ይሄ ልሳን ያስፈልጋል። ዱ ዱ ዱ አረገበት ርብጅ ግልብስ በልሳን የሚናገር ለእግዚአብሔር ሚስጥርን አንዴ በለኝ ምን ይላል? የመጀመሪያ gift እኮ ነው። እስቲ ደነዘዜ ምናምን የምትል እስቲ 2 ደቂቃ በልሳን ጸልዩ። 2 ደቂቃ ሻካታራስ ሳትወድ በግድ energetic ትሆናለህ። Because ለእግዚአብሔር ሚስጥር ትናገራለህ። መልአክ የሚያውቀው ነው ማለት ነው። እግዚአብሔር ብቻ የሚያውቀው ነው። መልአክ ይሰማና ያስፈጽማል። ሄዱ ስትጸልይ ይሰማል። ምን በለው አታውቅም፣ ምን እንደተጸለየ አታውቅም። ግን ራዳስ ካብራስ ስትል እግዚአብሔር ሰምቷል። በስጋ ስትጸልይስ ሱሪ ሱሪ ትላለህ፣ ሴጣን ይሰማል። የሱሪ ሱቅ ጠቅላላ ይዋጋል። ሄዱ ከአማርኛ ይልቅ ጳውሎስ ምን አለ? ከሁላችሁ ይልቅ በልሳን ልናገር ወዳለሁ አለ እኮ፣ ወዳለሁ እኮ ብሏል። ግን እነሱ ትክክል ባልሆነ መንገድ ስለተጠቀሙት ነው እንጂ። ስለዚህ መጣና ልሳን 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 እስቲ አንድ ጊዜ በልሳኖቻችሁ አንድ ደቂቃ ሻይላ ባታ ካራሳቶራ ዤና ማኮታ ፓሳ ሼማ ያዝ በደንብ ጮክ ብለህ ጸልይ። ሪዞ ፖቶኮፖሳ ኢላቦሰንዳጋባንታ ረባሲ ፖራ ሻታካያ ብራንዶ ሴፖራቦኬ ሰፓራ ሻላቦንዳ ገባያ ቦሴ መንፈስ ቅዱስ ስም የተመሰገነ ይሁን። መንፈስ ድካማችንን ያግዛል። ደከመኝ ስትል መንፈስ አለ። እዚህ ቤት አበቃ ስትል መንፈስ አለ። ለዚህ እኮ ነው አንዳንዴ እኔ እውነቴን የምልህ ዛሬስ ጨርቆኛለሁ መጸለይ አልችልም ብዬ እንዲህ ለሽልላለሁ። በቃ ተኛው ተኛው። እንደውም የዛ ቀን የሆነ ነገር ይነካካኛል። ለምን? መንፈስ ድካማችንን ያግዛል። ደከመኝ ሰለቸኝ አቃተኝ አልልም በም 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 ወደ አደባባይ መግባትን አልተውም በም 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 የኔ ጥሩ ወዳጅ የኔ ሊቀ ካህን ዳዳዳ ዘመኔ ይለቃ አንተን ሳገለግል ፍቅር ነህ ፍቅር። መንፈስ ድካማችንን ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ። በሁሉ እንገፋለን እንጂ አንጨነቅም። አይሰማኝም። የሆነ ሰው ዛሬ እየተገፋ ካለ አንገፋም አይልም፣ እንገፋለን እንጂ ተስፋ አንቆርጥም። እሺ አንጨነቅም፣ እናመነታለን እንጂ ተስፋ እንሰደዳለን እንጂ አትሰደዱም አይልም። እንሰደዳለን ግን ምን አንልም፣ አንጣልም። እንሰደዳለን እንጂ አንጣልም። አዎ አንጣልም። እንወድቃለን እንጂ አንጠፋም። ጠብ ትላለህ፣ ድንገት ብድግ ትላለህ። ለምን ሲባል ከላይ ምን አለ? ሸክላ ዕቃ ውስጥ አደገኛ መዝገብ ገብቷል። ሸክላ ዕቃ ውስጥ አደገኛ ክብር ገብቷል። እዚህ ሸክላ ዕቃ ውስጥ አደገኛ መንፈስ ተጨምሮበታል። አደገኛ ክብር ሲንገል ስጩና አሜን። ይሄን ክፍል ሳስተምር አንዴ ነገርኳቸው። ፊቼ ቡኪ የምትባል ምንጭ አለች እኛ ሀገር ማለት ነው። በዛ ቡኪ ምንጭ አንዳንድ ሴቶች ሲሄዱ ለጎራቤሳ የሚባል አለ። እዛ ሲሄዱ ወንዶች ሊጠልፉ ሲሉ የገጠር ወንዶች ታውቃላችሁ፣ የኛ ሀገር ሜካው እያለ መጥቶ ነው ይዟት የሚሄዱ። ደግሞ ሲጠልፉ ይገርመኛል እኮ እንትን ባዶ እንስራ ይዛ እየሄደች አይወስዷትም። ለመሰለ ባዶ እንስራ ከሆነ ወርውራው ታመልጣቸዋለች። ማሎ ማሎ ይቾሌ ማሎ እንጀርታ ትላለች። ገብቷል እና ታመልጣቸዋለች። ሙሉ ግን ከሆነ ለመሸከም ራሱ ሌላ ሰው ነው የሚያስጭናት። እየሰማኝ ነው? ሌላ ሰው ከዛም እንደሚያደርጉት መሮጥ ስለማትችል እንዲህም ለማውረድ ስለማትችል immediately ወገቧ ላይ ይመቱታል። ይሰብሩና እሷን ይሸከሟታል። ከዛ እያሉ ይሄዳል። እና understand አሁን ያ የልጅቷ እንስራ ማንም እንደፈለገ እየሰበረ የወሰደበት reason የከበረ መዝገብ ውስጡ የለም፣ ውሃ ነው የተሸከመችው። ያንኑ እንስራ የድሮ ነገስታት ምን እንደሚያደርጉ ታውቃላችሁ? ውስጡ ለአንዱ ንጉስ ለአንድ ንጉስ ሲልክ እቃ ያደርግና ማህተም ከላይ ማር ወይ ሰም ይለቀልቁና ማህተም ያደርጉበታል። ከዛ ከፌዴራል ፖሊስ ጋር ይላካል። የድሮ ፌዴራል ንገረኛ፣ አውራጣትን ሲመታ ጉንጭ ጋር ነው የሚያብጠው እሱ። ምን ጋር እንደመታ ራሱ ፈልጋ አታገኝም። በእንትን ካልሆነ አመታቱን አታውቀውም። ከዛ እንስራ ውስጥ ወርቅ አለ፣ የንጉስ ስጦታ አለ፣ ምን አለ፣ ለሌላኛው ንጉስ ነው የሚላከው። ያ እንስራ በፌዴራል ተከቦ እየሄደ ነው። ሜካው እያለ ይችላል።
ምን ማለት መሰለ፣ አንተ እዛች ልጅ ጀርባ ላይ እንዳለ እንስራ አይደለህም። ማንም መጥቶ ቡሽ ብሽ ክሽ አይችልም። Why? አንተ ውስጥ ንጉሥ ኢየሱስ የከበረ መዝገብና መንፈስ ከቶብሃል። እዚህ ቤት ሰው ካለ አሜን። ያ ይኸው ምንድን ነው የሚለው? ነገር ግን ከዛ ምን እንደሆነ ታውቃላችሁ? ተገፍተህ ያልወደቅከው ጡንቻዬ ነው እንዳትል፣ ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ intellectual no no no። ተገፍተህ ያልወደቅከው፣ ተሰደህ ያልጠፋኸው፣ ወድቀህ የተነሳኸው የኃይሉ ታላቅነት ካንተ ሳይሆን ድካም የሚያግዝ መንፈስ አለ። በእናትህ አሜን በለ። ሃሌሉያ። ዛሬ ወድቄያለሁ ምትይ ጠፍቻለሁ፣ በፍጹም ውሸት ነው። የሰይጣንን ወሬ እንዳሰሚ፣ የወደቁትን የሚያነሳ መንፈስ አንቺ ውስጥ አለ። አዎ፣ በሽታ እንደፈለገ እኛን መሰባበር አይችልም። እንደፈለገ ጠልፎ መሄድ አይችልም። እኛ ልጅቷ ላይ እንዳለው እንስራ አይደለንም። ነገስታት ዕቃ እንደጨመሩበት ልክ ነው። ስንታይ ደካማ ነው። ውስጣችን ግን የከበረ መዝገብ፣ የከበረ ቅባት፣ የከበረ ጥሪ፣ የከበረ መንፈስ። አንድ ሰው የከበረ መንፈስ አለ እኔ ውስጥ ይበል። አረ የከበረ መንፈስ አለ። አንቺ ዛሬ መጸለይ አቅቶሽ ሊሆን ይችላል። Church መሄድ አቅቶ ሊሆን ይችላል። መንበርከክ አቅቶ ሊሆን ይችላል። የከበረ መንፈስ እናንተ ውስጥ አለ። Thank you።